ዛሬ ደግሞ በልዩ ቪዲዮ መጥቻለሁኝ። አንድ ነገር ሲቆጨቁጨኝ ሲቆጨቁጨኝ የሚኖረው የሙቢ፣ የሀይሚ፣ የብሩኬ መራራቅ ሁልጊዜ ሁልጊዜ ጥያቄ የሆነብኝ ይሄ ነው። ለምን እንደሆነ ግን አይገባኝም። ማለት በፊት ሙቤና ሀይሚ እንዴት እንደሆኑ እናውቃለን። ነገር ግን አትራሱ ለአዲስ ዓመት 2016 ሲያልቅ 2017 ሲገባ እንዴት እንደሆኑ ሙቤና ሀይሚዬ እናውቃለን። ነገር ግን ያንን ሁላ ቪዲዮ የሰሩት እውነት የመጨረሻ ጊዜ ነበረ። ከ2017 ላይ ይገናኙ ነበረ እንደዚህ የሆኑት በጣም በጣም ገርሞኛል ማለት ነው። ዛሬ ለማንኛውም እውነቱን የምናገርበት ጊዜ መጥቷል። ይህንንም ደግሞ እውነት የሰማሁት ከቱክቱክ ነው። እንግዲህ ቱክቱክ ያው ግማሽ ማራገብም ቢሆን እኔም የሰማሁትን መናገር አለብኝ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁ እውነት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ እነ ሙቪ እንዲሁም ማክ ራሱ ማክና ራሱ ሀይሚ በጣም የሚገናኙ ነበር በፊት። ነገር ግን አሁን በጣም ተራርቀዋል። ለምን? የእውነት እንደዚህ ተብሩኬ ጋር መስራት እነ ሙቤንም እነ ማክንም ያለያያ ማለት ነው። በጣም ነው የሚገርመው። እሺ ተማክ ጋር ብዙም ጊዜ እንደዚህ አይሰሩም። ነገር ግን ትንሽ የገረመኝ ነገር ሙቤ ማለት ነው። እኔ ሙቤ በጣም ያሳዝነኛል፣ ለምን እንደሆነ አላውቅም። ነገር ግን ቢሆንም ሙቤና ሀይሚ ብሩኬ ምን አይነት እንደሆኑ ጠንቅቀን እናውቃለን። በፊት ጀምረን ማለት ሁላችንም አንቺ ምን አገባሽ ምናምን ልትሉ ትችላላችሁ። እኔም አገባኝም አላገባኝም ሙቤንም እወዳለሁ፣ ሀይሚንም እወዳለሁ፣ ብሩኬንም እወዳለሁ። ሁሉንም በአንድ አይኔ ነው የማያቸው። ነገር ግን በቃ አብረው ሲመጡ ደስ ይለኛል። በቃ ይሄ ደግሞ መብቴ ነው፣ የፈለግኩትን ነገር ማስተላለፍ ማለት ነው። ስለዚህ አብረው እንዲመጡልኝ እፈልጋለሁ። አብሶ ሙቤና ሀይሚ አብረው ሲመጡልኝ ደስ ይለኛል። በቃ የሚሰሯቸው ቪዲዮ በጣም ነው የምወዳቸው፣ በጣም ነው የሚያዝናኑኝ ማለት ነው። ማናማ ሙቤና ሀይሚ ማለት ነው። ስለዚህ ግዴታ አሁንም እኔም ጥሪዬን አቀርባለሁኝ ማለት ነው። እና በቲክቶክ እንደሚለው ከሆነ ሙቤና ሀይሚ እና ብሩኬ እንደተጣሉ ነው የምናገረው። ብሩኬና ሙቤ ማለት ነው። ብሩኬና ሙቤ የተጣሉበት ምክንያት ምን መሰላችሁ? በፊት ሀይሚ ባለፈ በጠፋችበት ምክንያት ሙቤና ብሩኬ እንዳያችሁ ብዙ ነገሮችን ተነጋግረው ያው ለእግዚአብሔር ሰላምታ ታርቀዋል። ነገር ግን ተካሜራ ጀርባ እንዳልታረቁ ነው የሚሰማው ማለት ነው። ማለት ያኔ ብሩኬ ባለፈ አይታችሁታል። የሙቤ ሻንጣ ራሱ ታይቀር በእግሩ በካልቾን እያለ ነበረ የሄደው ማለት ነው። ነገር ግን ብዙ ሰው ተቀይሞታል። ብሩኬን ብዙ ነገር ብለው ነበረ። ስለዚህ ይሄ ነገር የሆነው በማን ነው? በሀይሚ ምክንያት፣ ሀይሚ በመጥፋቷ ማለት ነው። ገባችሁ? ስለዚህ እንግዲህ ሀይሚና ብሩኬ ያው እንዳያችኋቸው አብረው እየሰሩ ነው። ነገር ግን ሙቢ ራሱ ምን አደረገሽ? ሙቢ ምን አጠፋ? ራሱ ነው ብሩኬ እንትን ነው የፍቅር ጥያቄ ጠይቃት ምናምን እየተባባሉ ራስ በራሳቸው እንትን ብለው የተጣሉ ማለት ነው ካሜራ ላይ ወጥተው። ስለዚህ ሌላውን አይደለም ያኔ ነው ያኔ ከዛ በፊት ራሱ አብረው እንኳን ባይሰሩ ቪዲዮ ይሸራረታሉ። ሙቤም የነ ሀይሚን ይሸርታል፣ የሀይሚን ይሸርታል፣ የሙቤንም የብሩኬንም ይሸርታል ማለት ሙቤ። ሀይሚ ደግሞ የሙቤ ሳትሸርት አትራሱ አብረው ባትሰራ ራሱ የሙቤን ትሸርትለት ነበረ ሀይሚ ማለት ነው። ነገር ግን አቆመች። ያቆመችበት መቼ ነው? ሀይሚ ጠፍታ ብሩኬና ሙቤ ከተጣሉ ቀን ጀምሮ ያኔ ጀምረው ነው እንግዲህ የማይሸራረቱት ማለት ነው። አትራሱ ቪዲዮ አይሸርቱለትም ለሙቤ፣ ሙቤ የማይሸርትላቸው እነሱ የማይሸርትላቸው ለምን? ተጊዜ ወዲህ ነው ይቺ ችግር የተፈጠረችው። ስለዚህ ምን አደረጋችሁ? እውነት ሙቤ ማለት ወንድማችሁ ነው። በጣም መልካም ሰው ነው። ለሰው እንትን የሚያስብ ልጅ ነው። እና እርግጥ አሁን አንድ የሆነች ልጅ ደስ የምትል ልጅ አግኝቷል። እንዲሁም እና አህሙ አሉት ከብዙ ሰዎች ጋር እየሰሩ ነው ያሉት። አንድ ሰው ቢርቀው አንድ ሰው ላይርቀው ይችላል። ነገር ግን ከሁሉም ደግሞ ከሰውም ደግሞ የፈጠረው ደግሞ ፈጣሪው አለው ተጎኑ ማለት ነው። ስለዚህ የእውነት ሙቤን ማበረታታት ሲገባችሁ የምትረቁት ነገር በጣም ነው የሚገርመኝ ማለት ነው። አትራሱ ተሸራረታችሁም አልተሸራረታችሁም ችግር የለውም። ነገር ግን በፊት አትራሱ እንኳን ቪዲዮውን ማለት ነው እግዚአብሔርን 12 ሰዓት ላይ ራሱ ጠብቁ ምናምን ብለው የሆነ ፎቶግራፍ ማታ ጠብቁ ምናምን ብለው ራሱ ፎቶግራፉን ሲሸርቱ ያን ሁላ ነበር ሙቤም የሚሸርተው ማለት ነው። ሀይሚም እንደዛው ነበር የምትሸርትለት፣ ብሩኬም እንደዛው ነበረ። ነገር ግን አሁን አይሸረቱም፣ አይሸራረቱም፣ ተኮራርፈው ቀሩ። ለምን? እሺ ለምን? በፊትም ደግሞ አብረው ተከራይተው የሚኖሩት ሙቤና ሀሰን ብሩኬ ነበሩ አብረው እየኖሩ ያሉ ማለት ነው። ነገር ግን አሁን እንዴት እንደሆነ እንግዲህ አላቅም። ብሩኬ ከማን ጋር እንደሚኖርም አላቅም። ሙቤም እንግዲህ እንዳያችሁት አብረው እንደሚኖሩ አናቅም። ለማንኛውም ሙቤ በጣም የሚያሳዝን ልጅ ነው። የህይወት ታሪኩን ሁላችሁም ታውቃላችሁ። ስለዚህ ብታበረታቱትም ሆነ ተጎኑ ብትሆኑ ምንም የምትጎዱት ነገር የለም ብዬ ነው የማስበው። እና ሀሰን እንግዲህ ሀሰንም ያው ተማሂ ጋ ነው እየሰራ ያለው። እንግዲህ ሀሰን ይመችህ። እርግጥ ሀሰን በጣም ጥሩ ልጅ ነው። ሀሰንና ሙቤ እንኳን ይገናኛሉ አስታውሳለሁ። የማይገናኙት እንትናና እንትና ናቸው።
لا. لا. لا.
እና ለማንኛውም እንግዲህ እኔ እንደምላችሁ ከሆነ ሙቤን አትራቁት፣ አግዙት። ማንኛችሁ የምትሆን subscribe አድርጉት። ሙቤ እንግዲህ ቻናል ተከፈተ በጣም ቆይቷል። እነ ማክም እንግዲህ ያው 300,000 ገብቷል። አብረሽም 300,000 ገብቷል። ሙቤንም ሶስት አስገቡ እላችኋለሁኝ እባካችሁን። በጣም መልካም ሰው፣ የሰው ደስታ የሚያስደስተው ነኝ። እናቱ ራሱ የሙቤ እናት አታሳዝናችሁም? እግዚአብሔርን በጣም የምታሳዝነው። እና ለማንኛውም ሙቤ አይዞህ፣ ሁሉ ነገር ለበጎ ነው። አላቅም እንግዲህ ለማንኛውም ቱክቱክ እንደሚወራው ከሆነ እንደተጣሉ ነው የሚናገሩት። እኔ ግን በአካል የማውቀው ጉዳይ የለኝም የእውነት። ስለዚህ እኔ በፊት የሚደራረጉትና የሚሰሯቸው ነገሮች አሁን ለምን ተዉት፣ ለምንስ ቪዲዮ አይሸራረቱም የማለት ነው አላማዬ ማለት ነው። አንድ ሰው ቅርት አልተባባለ የሆነ ችግር ከሌለባቸው ያው የሙቪን የሸረቱለት ነበር። ነገር ግን የሆነ ችግር አለ። ለማንኛውም ይህን የመሰለ ነበረ እና እንግዲህ የተሰማኝን መናገር እኔ መብቴ ነው። ስለዚህ እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችን ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። እና ውዶች እወዳችኋለሁ፣ አከብራችኋለሁ። በሌላ እስከምንገናኝ bye bye።